ግብፅ ወርደው ከተሾሙ ጳጳሳት ከአምስቱ አንዱ አቡነ ዮሐንስ ይባሉ ነበር። በትውልድ ኤርትራዊ ነበሩ በአሁኑ አጠራር። እና እሳቸው አንድ ተማሪ ወደ ትምህርት ቤት አስገብተውት ተማር ብለው ሂደው ሲመለሱ በትምህርቱ ሳይገፋ አገኙት። እና ምን ሆነህ ነው ያልተማርክ ሲሉት ምን እየበላው ልማር አላቸው። እና እሳቸው መልሰው ታዲያ ምን እየበላህ ስትደነቁር ከረምክ አሉት ይባላል። ለምን መኖርህ ካልቀረ ብትማርበት ይሻላል ለማለት ነው። እና አሁን እኛም ዝናቡን ምክንያት ማድረግ የለብንም። ዝናቡን ያው ለጽድቅ መጠቀም እንችላለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ያን ጊዜም ጌታ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እዚህ እንደሰማችሁት ይሄ ፈተናችን ድል የተነሳበት ተራራ ነው። የሰው ልጅ በማንኛውም ሕይወቱ ድል የሚነሳው በእነዚህ በሶስቱ ፈተናዎች ከተሸነፈ ነው። እነዚህ የዚህ የሰማችሁት መጀመሪያ ይሄን ድንጋይ ዳቦ አድርግ በለው ያለው የስስት ነው። ሰው መጀመሪያ የሚፈተነው በስስት ነው። በሚበላው፣ በሚጠጣው፣ በሚለበሰው ከሰው እያየ ይሳሳል። ይሄ ለኔ ቢሆን፣ ይሄ ለኔ ቢሆን፣ ይሄ ለኔ ቢሆን እንላለን አይደለም? አንድ ሰው ስስትን በትዕግስት ካሳለፈ ብዙ ነገሮችን ድል ይነሳል። በነገራችን ላይ በጣም መሰረታዊ ሁለቱ ወይም ሶስቱ ፈተናዎች፣ እነዚህ ሶስቱ አርእስተ ኃጣውእ ይባላሉ። የኃጢአት ራሶች ቁንጮዎች እነዚህ ናቸው። አንደኛው ስስት ነው። ሁለተኛው ትዕቢት ነው። ሶስተኛው ፍቅረ ነዋይ ወይም ገንዘብ መውደድ ነው። ዓለም የሚተራመሰው በእነዚህ በሶስቱ ነው። በነገራችን ላይ ከዚህ ውጭ በተለይ አሁን ገንዘብ መውደድ እንግዲህ ሰይጣን ጌታን ረጅም ተራራ ላይ ወስዶ የዓለምን ክብር አሳየው ነው የሚለው። አሁን ጌታን ወደ የት ይወስደዋል? ለሱ የሚያሳየው ቦታ አለ እንዴ? ሰይጣን የለውም። ግን ይኸው ሰይጣን ማንኛውንም ሰው ሲያስት እንደዚህ ነው የሚያሳየን። ውበት ያሳየናል፣ ሀብት ያሳየናል፣ የሚያስጎመጅ ነገር ነው የሚያሳየን። እነዚህን ድል ያደረገ ሰው ይሄ ሌላው ዝሙቱ፣ ሌላው ምናምኑ በነገራችን ላይ ፊቱ ላይ አይቆምም። ሌላው ፈተና ዋና የፈተና መሰረቶች እነዚህ ናቸው። በተለይ ስስት፣ ምግብ።